የብሩክና የሀይሚ ጉዳይ ሁለታቸው ችግራቸውን ፈተው ታርቀው ባንድ ይመጣሉ ብለን ስንጠብቅ እንግዲህ ባልሆነ መንገድ በአዲስ ነገር መጥተዋል ማለት ነው። እሱም አዲስ ነገር ምንድን ነው? እንግዲህ ሮዚ ራሷን የመጣች ብሩክን በጣም ስፈልገው ነበረ ማሂን ተገን አድርጌ ልደቷንም በማስመልከት በዙሪያቸው በማንዣበብ ከብሩክ ውጭ ማንንም አልፈልግም፣ አሁን ግን በእጀ ማስገባት እፈልጋለሁ፣ ቡቡዬ የኔ ካልሆነ ራሴን አጠፋለሁ በማለት እንግዲህ ቆርጣ ተነስታለች ማለት ነው። በማለት እንግዲህ ቆርጣ ተነስታለች ማለት ነው። ብሩክም እንግዲህ የመለሰውን መልስ አይታችኋል። ስለዚህ አንዳንድ ነገር ግልጽ ለማድረግ ነው የመጣሁት ከኔ ቤትም የተሰጠ አስተያየትም ስላለ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የጨረቃ ቤተሰቦች እንኳን ደህና መጣችሁ ወደ ቻናሌ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ትናንት የተለቀቀውን ቪዲዮ አይታችኋል። ለሱ ነገር እንግዲህ በጣም ብዙ አስተያየት እየተሰጠ ይገኛል ማለት ነው። እና ሮዚ እንግዲህ ማን አመጣት ለሚለው ራሷ ናት የመጣች። በጣም ቲክቶክ ላይ ብዙ ነገር ተብሏል ስለሷ ማለት ነው። እና በማሂ ልደት አስመልክቶ በጣም እየገላመጣቻቸው እንደነበር እሱንም አስመልክቶ እንግዲህ ራሷ ነው የመጣች ተብሏል። በዋናነት ግን መሰረቱ ሀይሚና ብሩክ ስለሆኑ እነሱ በአንድ እንዲመጡና ራሳቸው ቪዲዮ እየሰሩ ሁለታቸው ስቀው እንዲመጡና ያለፈው ችግር እንዲፈታ ፈልገን ነበር። ነገር ግን ያለፈው ችግር ሳይፈታ አሁን እንደገና በችግር ላይ ችግር ብሩክ ሮዚን ከሮዚ ጋር መጥቷል ማለት ነው። ሮዚ ራሷን የመጣች እየተባለ ነው እንግዲህ ማለት ነው። ራሷን መጣች፣ ማንም ያምጣት። ነገር ግን ስትናገር ቢያንስ እንኳን ስርዓት ቢኖራት ጥሩ ነው። እንግዲህ እየሰሩት ያሉት ስራ ስራ እንደመሆኑ መጠን እዚህ ጋር አሁን የጨረቃ ቤተሰቦች መቼም ሁልጊዜ ራሳችሁን ትጎዳላችሁ ብዬ አላስብም። በቃ ቪዲዮን በስርዓት እያየን ሀሳብ ብቻ መስጠት ነው ያለን እንጂ ከዚህ በኋላ እኔ የሚያለቅስ አለ ብዬ አላስብም። ምክንያቱም በቃ የዩቱብን ስራ ታውቁታላችሁ። እውነት ነው የምናገረው እኔ ስራና ስራ ብቻ ነው እየሰሩ ያሉት ምንም የሚያሳዝን ቢሆንም፣ ነገር ግን ችግሩን ፈተው ቢያንስ እንኳን አይምሯቸውን አድሰው በአዲስ ቢመጡ ለተመልካችም ክብር ቢኖር ጥሩ ነበር። ነገር ግን ይሄ አልሆነም። ስለዚህ ሮዚ ራሷ ይሄን ክፍተት ተጠቅማ ከመጣች ብሩክ ደግሞ በእኔ ምክንያት አንቺ ራስሽን እንድታጠፊ አልፈልግም፣ በቃ መንገር አለብኝ ብሎ ትናንት መጥቶ የተናገረውን ሰምታችኋል። ስትመጣ እንግዲህ ያው እኔ እኮ ፍቅረኛ ነኝ ማቀፍ እፈልጋለሁ እያለች እንግዲህ ማሂንም ስታናድዳት ነበር። እንግዲህ ሮዚን እያደረገችበት ያለው ምክንያት ለማን እንደሆነ ግልጽ ነው። ማንን ለማናደድ እንደሆነ ግልጽ ቢሆንም እንግዲህ ሀይሚ ደግሞ በጣም ብዙ ጊዜ ብሩክን prank ታደርገዋለች፣ ተፈትነዋለች። ሀይሚ ግን ብሩክን prank ስታደርገው ስትፈትነው በጣም በጣም ጥንቃቄ በተሞላበት ርቀቷን ጠብቃ ነው። ማንንም ወንድ ከፊቷ አቁማ ብሩክን ያሰቃየችበት ቀን የለም ማለት ነው። በፍፄ እንኳን ስትፈትነው የመጨረሻ ቀን ነው፣ አንድ ቀን ነው ምናምን ይሄን ያፈቀርኩት ብላ ነው ያመጣች። ብሩክም እንግዲህ ትናንት ስነ ስርዓት ይኑርሽ ርቀትሽን ጠብቂም እንደማለት ለማስጋባት ለመናገር ፈልጓል። ብሩክ ባይናገርም በ sign አይታችሁታልና አሁንም ቢሆን ብሩክ ያው ስራ ጀምራል። ስራ እንደመጀመር መጠን አንተ ፈልገኸውም ባይሆን ሴቶች እየመጡ ሲለጠፉ መለጠፍ እንደሌለባቸው መናገር አለብህ። ሴቶች ደግሞ ከሮዚ ጀምሮ በብሩክ ዙሪያ የምትመጡ ብሩክ ኑ ከኔ ጋር አብራችሁ ስሩ ብሎ ወይም በሆነ ነገር ከብሩክ ጋር ስትመጡ እንዴት ነው ርቀታችሁን ጠብቃችሁ ማስረዳት መተወን አትችሉም እንዴ? የግድ መለጣጠፍ የግድ ብሩክን ካልሰማችሁ ካልተለጣጠፋችሁ አይሆንላችሁ። በቃ ይሄን ነው እኔም ይሄን ነው መናገር የምፈልገው። በየትኛውም ሁኔታ ብሩክ የፈለገውን ስራ ከማንም ጋር ሴት ቢመጣም ርቀታቸውን ጠብቀው እንዲሰሩ መንገር አለበት። በእርግጥ ትናንት ብሩክ ምንም ያጠፋው የለም እስካሁን ማለት ነው። ትናንት ባየነው ነገር እሷ ናት እየተጋፋች ያለችው ሮዚ ማለት ነው። አሁን ብሩክ ሮዚን ያፈቅራታል ማለት ዘበት ነው። ያፈቅራታል ቀርቶ እስከ እንዴት ነው እስከ መፈጠሯም ራሱ የሀይሚ ልደት ጊዜ ነው የሚያውቃት፣ አያውቃትም በቃ። አሁን ሮዚና ብሩክ ፍቅር ውስጥ ይገባሉ ምናምን ምን ነክቷቸዋል እንዴ? Prank ነው ይሄ እኮ በቃ prank ነው፣ ስራ ነው። ግን ደግሞ ሮዚ በቃ ስርዓት ይኖርሽ ቢያንስ ለሰው ልጅ ስሜት ሴት እንደመሆንሽ መጠን ስርዓትሽን ይዘሽ መተወን ያለብሽን ነገር ማን አቀነባብሮ እንደሰጠሽ አንቺ ታውቂያለሽ። ስለዚህ ስነ ስርዓትሽን ይዘሽ ለመተወን መተሻል። የመጣሽበትን ዓላማ አሳክተሽ እስከምትሄጅ በስነ ስርዓት እንድትተውኝ ነው የምንነግራት ማለት ነው። ያለዚያ ሙላው ነው የሚያጥባት። ምክንያቱም በቃ ምንም I don't care እያለች ነው እስካሁን ድረስ። እኔ አንዳንዴ ለማሳመን ብለው የሚናገሩት ቃላት በጣም ነው የሚያስጠላ ማለት ነው። እና የልጅቱ ጸባይ ይመስለኛል አንዳንዴ ጸባይ ስላችሁ በቃ ለማሳመን የምታደርገው ነገር ነው። ከዚህ በፊትም ብዙ ቻናሉ ላይ አይተናታል በነ አብርሽም ማለት ነው። እና ከዚህ በፊትም ከሀይሚ ከማሂ ጋር ቪዲዮ ሰርታለች። እና አሁንም ማለት የምፈልገው ቢኖር ለጨረቃ ቤተሰቦች በቃ ምንም ማድረግ አይቻልም። እኩልነት የሚባል ነገር ደግሞ አለ። አሁን ሀይሚ prank ስታደርገው ቆይታ ብሩክ prank ሲጀምር ለምን አደረግክ አንልም፣ ለምን ብለን ማለትም አንችልም። እዚህ ጋር አሁን እኩልነት የሚባል ነገር አለ። ምክንያቱም ሀይሚ ለምን ትፈትነዋለች? እኔስ ለምን አልፈትናትም? ብድር መመላለስ አለ። ደግሞ አንድ ነገር ሀይሚ ተናግራለች። ባለፈው 11 ቀን ሙሉ በሶሲ ሲፈትናት ቆይ ሲታረቁ ምንድን ነው ያለች ቡታጅራ ላይ እስከ መቼ ነው አንተ ስትፈትነኝ እኔ ስፈትን በቀል በበቀል ሲሆን እኔ በዚህ ጉዳይ መቀጠል አልችልም ብላ ነበር ሀይሚ። ነገር ግን ተመልሳ prank ኡን ራሷ ስለጀመረች አሁንም ቢሆን ሀይሚ እንግዲህ ራስሽን ጠብቀሽ ይሄ ነገር እስከሚያልቅ በትዕግስት መከታተልና ሁኔታውን በጥሞና መመልከት ያስፈልጋል። መናደድ፣ መበሳጨት፣ ማልቀስ ምናምን ነገር የሚባል እንባ የሚባል ነገር ሀይሚ ካንቺ ፊት ማየት አንፈልግም። በቃ የ prank ንግስት ነሽ፣ ጠንካራ ነሽ። ፈተናውን እንደምታልፊው አልጠራጠርም። በነገራችን ላይ እዚህ ላይ ግራ ያጋባል ሮዚን ማን እንደላካት ማለት ነው። በትክክለኛው መንገድ ማን እንደላካት ግራ ያጋባል። ያው ብሩክ ቢሆንም ስራውን የጀመረው ማን እንደላካት እኔ እንጃ፣ ራሷን የመጣች እየተባለ ነው። ቢሆንም ግን በቃ ሮዚ ስነ ስርዓትሽን ይዘሽ ርቀትሽን ጠብቀሽ መለጣጠፍሽን ትተሽ የመጣሽበትን ትወና ተውነሽ እንድትሄጅ እንጠይቅሻለን በአክብሮት ማለት ነው። እንግዲህ ብሩክንም ሀይሚንም ያው ስራ እየሰሩ ስለሆነ ብሩክ ደግሞ ጉዞ ወደ 200,000 K ሊገባ ነው። ይስሩ፣ ምንም ማድረግ አይቻልም። በቃ ከነሱ በላይ በጣም ብዙ የሚሰሩ አሉ፣ ከነሱ በላይ ማለት ነው። ስለዚህ ሀይሚና ብሩክ መለያየት ቀርቶ በማላቸው ምንም ነገር እንደሌለ ራሳችሁን አሳምኑ። በቃ የጨረቃ ቤተሰቦች በሀይሚና በብሩክ መሀል ምንም አይነት ነገር እንደሌለ ራሳችሁን አሳምናችሁ ቪዲዮአችሁን ብቻ ተከታተሉ። ለምን ቢባል ችግር ቢኖር ያለፈው ችግር ሳይፈታ አሁን ሌላ ችግር አይደረብም ነበር። ሀይሚም ይዘው የመጣችው ነገር ሙሉ በሙሉ ምን እንደሆነ ተናግረናል። መድገም አልፈልግም። አሁንም ደግሞ ብሩክ ብድሩን ሊመለስ ይሆናል የመጣው፣ ምንም ማድረግ አይቻልም። ስለዚህ ቢያንስ እንኳን የሚመጡት ሴቶች ርቀታቸውን ጠብቀው የመጡበትን ስራ አከናውነው ቢሄዱ ደስ ይለናል። የጨረቃ ቤተሰቦች እንግዲህ ትዕግስቱን ይስጠን በሚለው ነው የምንከታተላቸው ማለት ነው። በጣም በጣም ከልክ ያለፈ ደግሞ ከዚህ በላይ አደርጋለሁ ካለች ሮዚ ጥንቃቄ ብታደርግ ይመረጣል ብዬ ነው የማስበው። ብሩክም ነግሯታል ትናንት፣ ስልክ ቁጥርሽም የለኝ ምንሽም የለኝ፣ በቃ ራስሽን ማጥፋት ቀርቶ በእኔ ምክንያት ሴት ልጅ እንድትጎዳ ስለማልፈልግ ብቻ ይሄ ልነግርሽ ነው ብሏል። ይሄ በዚህ አያበቃም፣ አሁን ይቀጥላል። ይሄ አሁን አያበቃም፣ ጅማሬ ነው ገና። ስለዚህ ሀይሚና ሮዚም ይገናኛሉ ማለት ነው። ስለዚህ በመሀል ይደባደባሉ፣ ገና ይቀጥላል ማለት ነው። አሁን በቃ የሮዚ prank በሶሲ ተቀይሮ ብቅ ብሏል ማለት ነው። ፈጣሪ ትዕግስት።